የዛሬዋ ጊራና በጣም ደስ የምትል ጊራና ናት። ያላሰብናቸው ሰዎች በሚዲያ የምናውቃቸው ብዙ ጀብድ
ጠንካራ ወጣት አሰልጥኖ የጎደለብን ነገር ካለ መሙሊያ ብሎ አሰልጥኖ ለዚች ፕሮግራም ጁንታ መግባት የለበትም ብሎ ወሰነ። እየታገለ እያለ ቆቦን አቋርጦ አዋሬ ሲደርስ አንድ ሻለቃ አመራር የምናውቀው
የአካባቢያችንን ጀግና ወንድሞቻችንን ማግኘቴ በጣም ደስ ብሎኛል።
ዋና አዛዣቸውን 600 ሺህ ብር ጋር የማረኩ ቀበሌዎች አሉ፣ ሌላም አሉ። እና እንደዚህ አይነት ቀበሌዎችን በመቀስቀስ የእናንተ ታሪክ
አመራር ሰላምታ አውር ሳር እፍ ተንጠቅ ወታደራዊ አቀማመጥ ለመቀመጥ ዝግጁ።
እንዴት ከረማችሁ? የዛሬው ተመራቂ የክብር ሰልጣኞች እንኳን ለዚህ ቀን በሰላም አደረሳችሁ። ድምፅ ይሰማል? ይሰማል ድምፁ? የዛሬ የክብር ተመራቂ ሰልጣኞች እንኳን ለዚች ቀን ለምረቃ ቀን እንኳን በሰላም አደረሳችሁ። የዛሬዋ ጊራና በጣም ደስ የምትል ጊራና ናት። ያላሰብናቸው ሰዎች በሚዲያ የምናውቃቸው ብዙ ጀብድ የፈጸሙ የወሎ ባለሽርጥ ጀግናዎች ከጎናችን በርካታዎቹ ተገኝተዋል። ወሎዮች በአጋጣሚ እንኳን ደስ አላችሁ። ገደመዮችና ጉራ ወርቄዎች ለመጀመሪያ ጊዜ ገና በአካል ተገናኘን እንደ መካሪስ ጋር፣ ግን በስልክ እንደዋወላለን፣ በታሪካችን እንለዋወጣለን። አልፎም ሰዶማዎች እስከ ገፍራ ያላችሁ ባለሽርጦች ጀግኖች ናችሁ። በእናንተ በጀግንነታችሁ ሌላው ተውትና ጁንታዎች መስክረውላቸዋል። ጁንታዎች መስክረውላቸዋል። በተለያዩ ቦታ ላይ ጊራና፣ መርሳና ወልዲያ ገብተው የነበሩ ጁንታዎች እነዚህ ባለሽርጦችን ተው በሉልን እያሉ 78 ጊዜ አማላጅ እየላኩ ስለ እናንተ ጀግንነት ጭምር ይመሰክሩ ነበር። ዓለም መስክሮላቸዋል ስለ እናንተ ጀግንነት። ድሮ ባለሽርጣም እንደ ነውር ይታይ ነበር። ባለሽርጣም የማይረባ ይመስል ነበር። ባለሽርጣም አሁን ጀግና ሆኖ አግኝተነዋል። በጣም አመሰግናለሁ። በጣም ደስ ብላችሁኛል። ኮርቼባችኋለሁ። ከእናንተ በመፈጠሬ በጣም ኮርቻለሁ። እና አልሐምዱሊላህ ጊራኖች አሁን ሰልፋችሁ ያላማረ ሊሆን ይችላል። Decoration ኑ ወይ ደግሞ የተዘጋጀው ነገር ለእይታ ላያምር ይችላል፣ ወይ ደግሞ ስበት ላይሰጥ ይችላል። ግን የተግባር ሰዎች ናችሁ። እያንዳንዷ ቦታ ላይ ምን እንደምትሰሩ አውቃችኋለሁ፣ እከታተላችኋለሁ። ጁንታ ግን መሄጃም መመለሻም አጥቶ በእያንዳንዷ በሁለት መስመሩ ሁሉ ተቸግሮ መከራ የበላበትና በእያንዳንዱ ቦታ ላይ መኪናውን እያቃጠለ እየተቃጠለበት ሰዎቹን እያቃጠለ ጥሎ የሄደበት ጉዳይ ነበር። ይሄን ያደረገው የነ ደምሌ አራጋው ፋኖች ናቸው፣ ጊራኖች ናቸው። በጣም እናመሰግናቸዋለን፣ እንወዳቸዋለን። ዛሬ ገደመዮችና ወርቄዎች ጋር ሰዶማና ገፍራ ጋር በጋራ ጊራኖች ጋር ተገናኝተናል። አልሐምዱሊላህ ይሄ መገናኘት ትልቅ ነገር ነው፣ በእኛ ትልቅ ነገር ነው። አሁን ያለን ግንኙነት አጠናክረን ትልቁ ነገር ዛሬ የዚህ ምረቃ ብቻ መመረቅ አይደለም። እኛ ባለሽርጦች ከዛ ከጠረፍ እስከ ጠረፍ ያለ ሰዎች በመገናኘታችን እኛ በመወያየታችን ትልቅ ነገር አዳብረን ነው የምንሄደው። ለቀጣይ እኛን ሊያጋጥም ለሚችል ጠላት፣ እኛን ሊወር ለሚችል ጠላት እንደ መዘጋጀት እንዳለብን በጋራ ተወያይተን በጋራ መፍትሄዎችን አስቀምጠን የምንሄድበት ቀን ነው የሚሆነው እና በጣም ደስ ብሎኛል። አመሰግናለሁ።
ሰላም አደራችሁ። ለዛሬቱ ለተመረቀኝ ቀን ለቆ አሁን ጥግ የሆነኛ ወዲያላው አካባቢ ፈርጥጦ እንኳን በሰላም ተገናኘ።
በመቀጠል የወሎ ፋኖ ሻለቃ ደምላይ አራጋው ይህን ጠንካራ ወጣት አሰልጥኖ የጎደለብን ነገር ካለ መሙሊያ ብሎ አሰልጥኖ ለዚች ፕሮግራም ለጠራነ ከፍ ያለ ምስጋና አቀርባለሁ። ዛሬ እንግዲህ ጥር 30 ቀን በእውነቱ ወሎ የተወለደችበት ቀን ነው ማለት ይቻላል። ምክንያቱም ይሄን ያልኩበት ምክንያት አሁን ለአስተዳደር እንዲመች ሰሜን ወሎ፣ ደቡብ ወሎ ተብሎ ተከፈለ እንጂ ጠቅላላ ወሎ ክፍለ ሀገር ተብሎ የሚጠራ አካባቢ፣ በዚህ አካባቢ ምስራቅ አማራ ተብሎ የሚጠራ አካባቢ ከዳር ከራያ ጀምሮ እስከ ጋፍራ ድረስ በዚህ ፕሮግራም መገናኘታችን እንደተፈጠርን እንደ አዲስ እንደተፈጠርን አድርገን እንቁጠረውና የዛሬው ይሄ ፕሮግራም መልእክቱ አንድነት ይጠቅማል። አንድ ከሆነ እኛን የሚደፍረን የለም የሚል መልእክት የሚሰጥ ነው። በሁለተኛ ደረጃ ሳናውቅ ተታለን አካባቢያችንን ጁንታ ረግጧት የነበረ መሆኑን የሚያመላክተን ፕሮግራም ነው። ስለዚህ ከዚህ ፕሮግራም ተነስተን መሆን ያለበት እነዚህ በፋኖ የሰለጠኑ አካሎች ያለምንም ደሞዝ ለአካባቢያችን እንዳትደፈር እንሰዋለን ብለው የወሰኑ ናቸው። ልንደግፋቸው ይገባል። ልንደግፋቸው ይገባል። ልናመሰግናቸው ይገባል። ያለምንም ድራጎት ህይወቱን አሳልፎ የሚሰጥ ሰው ከባድ ነው። ሌላው ነገር ይገኛል፣ ሌላው ሁሉም ነገር ይገኛል። ህይወት ግን አትገኝም። ህይወቴን አሳልፌ ለአካባቢ ማህበረሰብ እሰጣለሁ ብሎ ማሰብ ትልቅ ነውና አንድ ጊዜ ለሰልጣኞቹም ለአሰልጣኞቹም ከፍ ያለ ሞራል ብትሰጡ ነው። እንግዲህ ዛሬ ጊራና የወሎ ተምሳሌት ናት የሚለውን ነገር ከተናገርኩ በኋላ ከጋፍራ እስከ ራያ እያለን ባለሸርጡ ተዋጊዎች በእውነቱ ያለፉትን ነገሮች ብናወራቸው ከባድ ናቸው። የማይታመን ስራ ተሰርቷል። ከጋፍራ ጀምሮ ግራናን አድርገን ዲሎሮ ጋር ተጠምጥመን ራያ ዞብል እስከምንደርስ ድረስ ይሄ ዳርቻው አካባቢ የተሰራው ስራ ታሪኩ ከባድ ነው። ግን እያደር እናወጣዋለን፣ እየወጣ ይሄዳል። ስለዚህ አሁን መደረግ ያለበት ከጋፍራ ጀምሮ እስከ ራያ ያለው ተዋጊ ኃይላችን መተሳሰር አለበት። አሁን አመራሮች እንገናኛለን፣ የራሳችን ፕሮግራም እናስቀምጣለን። መተሳሰር አለበት። ጁንታ በአሁኑ ሰዓት እህል ተቆርጦ የቆመ አገዳ ማለት ነው፣ ለመሻር የቀረበ ማለት ነው። እህል ተቆረጠ በኋላ ክምሩ ተወቅቶ እህል እስከሚገባ ድረስ የተወሰነ ቀን ይቆያል። ስለዚህ ክምሩ ወደ ቤት ከገባ በኋላ አገዳ ይሻራል። ጁንታ የዚያን ያህል የሚቆጠር ኃይል ነው እና በጣም የሞተ፣ የተመናመነ፣ የደከመ የነበረ አለ የሚለው ሰራዊት በሙሉ ተደምስሶ አርሶ አደሮቹን አታሎ ወሎ አካባቢ የተቀመጠ ወደ 7000 ሰራዊት የታገደ ያለ፣ ሰራዊትህን ታወጣለህ ተብሎ የተቀሰቀሰ የተታለለ ያለ አካባቢ ያለ ተዋጊ ነው እና ጁንታ አግድን ነው የሚያግድ አይደለም፣ አያግድም። የእኛ መጠናከር ግን አማራን ለመድፈር የሚያስብ ኃይል አንገት ያስደፋል። ኢትዮጵያን ለመድፈር የሚያስብ ኃይል ካለ አንገት ያስደፋና ይህን አደረጃጀት እያሰፋ ነው መቀጠል ያስፈልገናል። እነ ሻለቃ ሹመት፣ እነ ጀነራል ሐሰን ከረሙ፣ እነ ሻለቃ ደምሌ አራጋው አሁን የጀመራችሁት ራዕይ ዳር መዝለቅ አለበት። የመጨረሻ ለልጆቻችን የሚወረስ ታሪክ ሆኖ መመዝገብ አለበት የሚለውን ነገር ካልኩ በኋላ አንዲት ጀግና ጎበዝ አለች ከአካባቢያችን ከሁላችንም ለየት የምትል። ይህ ሰውዬ የገደመዩ ሊቀመንበር ነው። አያሌው ጌታሁን ይባላል። ቆቦ ጋራ በጣም ቅርብ ነው። ይህም ስናይ ቂጥ ያህል ነው ቅርበቱ። እዚያ አካባቢ ላይ ጁንታ መግባት የለበትም ብሎ ወሰነ። እየታገለ እያለ ቆቦን አቋርጦ አዋሬ ሲደርስ አንድ ሻለቃ አመራር የምናውቀው ሰው አለ። ሻለቃ ገድሉ እየተባለ ህወሓት የሚዘምርለት እስከ ወልዲያ ካስደመሰሰ በኋላ ከቤቱ ገባ። በቀጥታ እንደ ግል ቂመኛ ከቤቱ ሂዶ ደመሰሰ። ለዚህ ልጅ ሞራል ሌላው ግን ይበቃኛል። አመሰግናችኋለሁ።
በመጀመሪያ እንኳን ለይህች ቀን በሰላም ተገናኘን እያልኩኝ ወደ ምስጋና ነው የምገባው። ዛሬ የመጀመሪያ የተወለድንበት ቀን ሆኖ ነው የታየኝ። ምን ለማለት ፈልጌ ነው? ይሄ የጁንታ ኃይል ወራሪ ኃይል 6 ወር በተቀመጠብን ሁኔታ ላይ እንዲህ ብዙ ወንድሞቻችን ጋር የምንገናኝም አልመሰለንም። የነበረ ሰቆቃና የነበረ ግፋቻ ያው ከዚህ ደርሰናል። እኔ አሁን ደስ ያለኝ ምንድነው ብዙ መናገር እኔ አልችልም። ውስጤም በጣም ስለተደሰሁ ነው። እዚህ መጥቼ ባለሽርጡ የአካባቢያችንን ጀግና ወንድሞቻችንን ማግኘቴ በጣም ደስ ብሎኛል። እዚያ በመቀጠል እንግዲህ ይህን ትስስር መቀጠል መቻል አለብን። በተለይ እኛ ወጣቶች እነዚህ ሰዎች ለ27 ዓመት ሲቀጠቅጡን ኑረው ብዙ ወንድሞቻችንን ሲያሳዱ ኑረው መከላከያ ሰራዊቶቻችንን ጡት ነካሽ ናቸው ሲመቱ የነበሩ ሰዎች ናቸው። እዚያም አልፈው ተርፈው ኢትዮጵያን ለማፍረስ የመጡ ሰዎች ስለሆኑ እኛ መተኛት አያስፈልገንም፣ መደራጀት ነው የሚያስፈልገን። ይህን ለማለት የፈለግኩት ምንድነው፣ ባለሽርጡ ስያሜ ሰጥተውናል። እኛ በነገራችን ላይ 5 ኪሎ ሜትር ከቆቦና ገደመዩ ማለት ነው መጥተው እንደ ተራ ገበሬ ነው ሲያዩን የነበረውና ሐይቅ ላይ እንደገቡ ወደ ገደመዩ መጥተው ነበርና ያው ገበሬ መስላናቸው ሳያስቡትኝ ከፍተኛ ችግር ነው የደረሰባቸው። በዚያ ምክንያት ላይ ባለሽርጡ ኮማንዶ ፈጀን ብለው ራሳቸው ስያሜ ሰጥተውበት የሄዱበት ስያሜ አለ። ይሄ ስለሆነ እነ ጀነራል ሀሰን ከረሞ ጋር ብዙ ወንድሞቻችን አባቶቻችን ጋር ተገናኝተናል። እኔ እዚህ በላይ የምለው ነገር የለኝም። ትስስራችንን እየቀጠልን እናንተ ጋር እየተዋወቅን በከፋው ቦታ ላይ ጥሪ እየደረሰን እየመጣ እንድንደጋገፍ ነው የምፈልገው። እና አመሰግናለሁ።
እሺ፣ በመጀመሪያ ለጊራና እና አካባቢዋ እንዲህ ያለ ወጣት እንዲህ ያለ ዝግጅት በመጀመሪያ ዙር ስላየን እኔ በጣም ደስ ብሎኛል። በጣም ከፍተኛ ደስታ ነው የተሰማኝ። ደስ ይበላችሁ እላለሁ። እንኳን ደስ ያላችሁ። ያው እንግዲህ ታውቁታላችሁ፣ የኛ ምናልባት አርሶ አደር ያነጋገር እንትን ሊኖር ይችላል። ምናልባት እናንተን እንዲህ ያለ ዝግጅት ዛሬ እዚህ በመገኘታችን እኛ በጣም ደስ ብሎናል። ከፍተኛ አመራሮችም እዚህ እያየሁ ነው እና ሀሰን ከረሙም እዚህ እያየሁ ነው። ያው ይህ ምናልባት የዛሬዋ ቀን የተለየ ቀን ናት፣ እነሱም ብለዋታል። ለእኔ ግን ደግሞ በጣም ብርቅዬ፣ በጣም ደስ የሚል፣ ጁንታውን አንገት የሚያስደፋ ጡንቻ ያለው ወጣት ይህን ዝግጅት ላዘጋጃችሁ አሰልጣኞችና እዚህ አካባቢ ላለ አመራሮች በጣም ደስ ብሎኛል። አሁን በድጋሚ እንኳን ደስ ያላችሁ እላለሁ። እንደኛ እንደ ራያ ቆቦ ወርቄ ዲቢ ገደመዩ የተረሳች፣ እኔ በአንድ በኩል እኔ እንደ ራያ መነሳት አለበት። እኔ አሁንም ይሄ ሶስት ጎጥ እየተነሳ ሶስት ቀበሌ እየተነሳ ይሄ ትስስር ብዙም ሊያስቀጥለን ስለማይችል የተረሱ አሉ። እኔ ልንገራችሁ፣ ከኛ በላይ ከወርቄም በላይ ከገደመዩ ከዲቢ፣ በነገራችን ላይ እኔ 044 ዲቢ ነው የመጣሁት። ከኛ በላይ የሰሩ ታሪክ ቀበሌዎች አሉ እና አዲስ ዓለም በዙሪያ የተከበቡ 2 ኪሎ ሜትር ነው ይሁን 3 ኪሎ ሜትር ናቸው ለጁንታ። ዙሪያውን የባቡር መንገድ አለ፣ የሮቢት መንገድ አለ፣ ወደ ወርቅ የሚያሻግር መንገድ አለ፣ ከወደ ገደመዩ የሚያሻግር በዚህ ተከበው እንዲሁም የተለየ ህዝቡ እንኳን ሳያቅፋቸው ሚኒሻዎቹ በተለይ ተለይተው የታገሉበት ሁኔታ አለ። በመቀጠል ደግሞ አዲስ ቅኝ የሚባል ቦታ ጁንታው ያለበት የጁንታ በጁንታ የሚገዙ ግን እስካሁን ድረስ አፍረው አንድ FSR ፋኖ ጋር በመቀላቀል አርሶ አደሩ ይህን ታሪክ ወርሰውና ዋና አዛዣቸውን 600 ሺህ ብር ጋር የማረኩ ቀበሌዎች አሉ።
ሌላም አሉ እና እንደዚህ አይነት ቀበሌዎችን በመቀስቀስ የእናንተ ታሪክ የመጀመሪያ ታሪክ ሆኗል። ይህ ታሪካችሁ እንዲቀጥል ሰፊ አውታር ያለውና መረብ ያለው እንዲሆን ለማለት እወዳለሁ። አመሰግናለሁ።
Deep in the shadows, I know it's hard to put one foot in front of the other.